እዚህ ውስጥ ያላችሁ 100 ሰዎች ያህያን follow አድርጉት እና ብርሃንን follow አድርጓቸው። እሺ ማጠቃለል።
ኢንሻአላህ። እሺ፣ ቅድም ታች ላይ የሆነ ልጅ አይቼ ነበረ፣ መልሶ ወጣ መሰለኝ እና እንትን ተውሂድ የሚል ቃል ከቁርአን አሳዩኝ ሲል ነበረ። ተውሂድ የሚል ቃል እስኪ ከቁርአን አሳዩኝ። ከዚህም ጋር ተያይዞ አንድ የሚያነሱት ነገር አለ። ሀይቃ በጣም የጃሂል ጃሂል ከመሆናቸውን የምናውቀው የኛ ተውሂድ የአምላክ አንድነት ነው። ተውሂድ ማለት ነው አላህ ሱብሓነሁ ወተዓላ በአንድነት ማምለክ ነው። إفراد الله بالعبادة አላህን በአምልኮ መነጠል ነው። ነገር ግን ተውሂድ አሩቡብያ፣ ተውሂድ አልኡሉህያ፣ ተውሂድ አልአስማ ወሲፋት ተብሎ ይከፋፈላል። ምን ማለት ነው? ያንን የምናመልከውን አንዱን አምላክ መነጠል ማለት ነው። እዚች ጋር በጌትነቱ መነጠል እንዲሁም ደግሞ ስናመልከው በአምልኮ መነጠልና እንዲሁም ደግሞ በስምና በባህሪያቱ ያንን አንዱን አምላክ መነጠል ማለት ነው። ነገር ግን እነሱ በጣም ሀይቃ የጃሂልነታቸው ጃሂልነታቸው ምን ለማድረግ ይሞክራሉ? ተውሂድ አልኡሉህያ፣ ተውሂድ አሩቡብያ፣ ተውሂድ አስማ ወሲፋት የሚለውን ነገር በሶስት ስላሴ ለመስራት ይሞክራሉ። ምክንያቱም የእስልምና አስተምህሮ ጽድት ሲልባቸው ምንም እንዲህ መለኮታዊ ነገር ላይ የሚያነሱት ነገር ሲያጡ ማለት ነው። ምክንያቱም አንድ አምላክ ማለት ማምለክ ማለት ጽድት ያለ አስተምህሮ ነው። ምንም አይነት ነገር ሊገኝበት አይችልም። ለዛ ብለው ምን ያነሳሉ? ተውሂድ አሩቡብያ፣ ኡሉህያ፣ አስማ ወሲፋት ስላሴን ያሳያሉ ይላሉ። ነገር ግን ስላሴን ያሳያሉ ወይ ስንል በጭራሽ አያሳዩ። እዚህ ጋር እኮ እያወራን ያለ ነው ስለ አንዱ አምላክ ክፍል አይደለም እያወራን ያለ ነው። ወይም አንዱ አምላክ በሶስት ይካፈላል እያለን አይደለም። ያን አንዱን አምላክ እንዴት አድርገን እንነጥለው፣ ከሌላ ነገር ጋር ጭራሽ ሳናስጠጋጋው በምን መልኩ ነው አንዱን አምላክ ብቻውን መነጠል ያለብን ነው። ተውሂድ አሩቡብያ፣ ተውሂድ አልኡሉህያ እና ተውሂድ አልአስማ ሲፋት ማለት ነው። ለምሳሌ አሁን ተውሂድ አሩቡብያን ብናይ ምን ማለት ነው ካልን አላህ ሱብሓነሁ ወተዓላ በጌትነቱ መነጠል ነው። በፈጣሪነቱ መነጠል ነው። ለምሳሌ አሁን አንድ ምሳሌ ብናይ ሰማይን ማን የፈጠረው ሲባል አላህ ብቻውን የፈጠረው ስንል የዛን ጊዜ ምን አስገኘን ማለት ነው? ተውሂድ አሩቡብያ አስገኘን ማለት ነው። ተውሂድ አልኡሉህያ ደግሞ አላህን ሱብሓነሁ ወተዓላ በአምልኮ መነጠል ማለት ደግሞ ምንድን ነው? ለምሳሌ አሁን ስንሰግድ አላህን ሱብሓነሁ ወተዓላ ለአላህ ሱብሓነሁ ወተዓላ ለዛ ለአንዱ አምላክ ብቻ መስገድ ነው። ገባችሁ አይደለ? ያንን አንዱ አምላክ በስግደት እንዲሁም ደግሞ በአምልኮ መነጠል ብቻውን ማምለክ ደግሞ ምን ይባላል? ተውሂድ አልኡሉህያ ይባላል። አስማኡ ሲፋት ደግሞ ለዛ ለአንዱ አምላክ በተሰጡ ስምና ባህሪያቶች ባሉት ስምና ባህሪያቶች ብቻውን ማድረግ ነው ተውሂድ አልአስማኡ ሲፋት የሚባለው ነገር ማለት ነው። ነገር ግን እነሱ ያንን አንዱን አምላክ የምንነጥልበትን ነገራቶች ምን ያደርጉታል? ልክ የአንዱ አምላክ ክፍል እንደሆነ ነገር ሀይቃ ምንም የማያውቀውን ሰው ለማደናበር ተውሂድ አልኡሉህያ፣ ተውሂድ አልአስማኡ ሲፋት፣ ተውሂድ ምናምን እያሉ ምን ያደርጋሉ? የሆነ ሶስት ነገር ያለ ለማስመሰል በቃ ብቻ ሶስት ስለተባለ ግዴታ ስላሴ ጋር እንደምንም በቃ ያው ኢስላም ላይ እኮ የሚነሳ ነገር ስለሌለ ነው። ይሄ ራሱ የሚያሳየው የኢስላምን ጥርት ያለ አስተምህሮት ነው። የሆነ ነገር በቃ ጭራሽ የማይገናኝ ማለት ነው። የአምላክ ክፍል ሳይሆን ገና እኛ አንዱን አምላክ እንዴት አድርገን እንነጥለው ነው። ብቻውን እንዴት እናርገው፣ በጌትነቱ እንዴት ብቻውን እናምልከው፣ እንዴት በጌትነቱ ይሄን ነገር ማን የፈጠረው ሲባል እሱ ብቻ ነው እንዴት እንበል፣ ስናመልከው እንዴት ብቻውን እናምልከው፣ ለእሱ የተሰጡትና ስምና ባህሪያቶቹን ደግሞ ለማንም ሰው አናጋራ። ይሄ ነው እኮ በቃ የተፈለገበት። ይቺን ነገራቶች ምን ይወስዱ እነሱ ወዴት ይወስዱታል ማለት ነው? ስላሴ ለምን የለማ እስልምና ላይ ሰው ምንም የሚደናበርበት ነገር የለማ። በምን ያደናብሩት? እሺ ለእነዚህ ነገራቶች ደግሞ ማስረጃ አላቸው ወይ ብለን ከመጀመሪያ ተውሂድ ከሚለው ነገር እንነሳለን። ተውሂድ ማስረጃ አለው ወይ ከቁርአን? ተውሂድ ማለት በመጀመሪያ ምን ማለት ነው የሚለውን ቅድም ተናግሬዋለሁ። ተውሂድ ማለት هو إفراد الله بالعبادة ማለት ነው። አንዱን አምላክ አላህን በአምልኮ መነጠል ማለት ነው። ምን ከሚል ቃል ነው የመጣው? ዋሂድ ከሚለው ቃል ነው የመጣው። አንድ ከሚለው ቃል ነው የመጣው። እሺ ይሄ ቃል አለ ወይ? እኛ በነገራችን ላይ ብዙ ጊዜ የምንጠይቃቸው ስላሴ አይደለም። እሺ ስላሴን ከመጽሐፍ ቅዱስ አምጡልን ሳይሆን ስላሴ የምትለዋን ቃል ካላመጣችሁ አይደለም፣ ሀሳቡን እንኳን አምጡ ነው። ሀሳቡ እንኳን የለም። እሺ አሁን ለምሳሌ ተውሂድ የሚለው ቃል ዋና ቃሉ ዋሂድ ነው አይደለ? አንድ ማድረግ ነው አይደለ? ስላሴ የሚለው ቃል ደግሞ ሰለሰ ከሚል ቃል የመጣ ስለሆነ እስኪ ሰለሰ የሚለው ነገር አምጡልን፣ ወይም ደግሞ ስሉስ የሚለውን ቃል አምጡልን ከመጽሐፍ ቅዱስ የለም። እኛ ግን ተውሂድ ማለት የመጣው ዋሂድ ከሚለው ቃል ነው፣ አንድ ከሚለው ቃል። እሱ ምን ማለት ነው? አንዱን አምላክ ብቻውን ማምለክ፣ አንዱን አምላክ በብቸኝነት መነጠል ማለት ነው። ይህንን ነገር ደግሞ በጣም ብዙ ጊዜ ለቁጥር እስኪያዳግታችሁ ድረስ ከቁርአን እናመጣላችኋለን። አንዱን አምላክ ብቻውን መነጠል የሚለውን ማለት ነው። ለምሳሌ አሁን ብናይ ሱረቱል አንቢያ ምዕራፍ 21 ቁጥር 108 ላይ ምን ይላል? قل إنما يوحى إلي أنما إلهكم إله واحد። ይኸው ዋሂድ ከምን ቃል ነው የመጣው? ተውሂድ ከዋሂድ ከሚለው ቃል።
ምንድነው concept ኡ ብለን ደግሞ ስናይ አንዱን አምላክ በብቸኝነት መነጠል ነው አይደለ? ይኸው እዚህ ጋር ምን ይላል? إنما يوحى إلي أنما إلهكم إله واحد፣ ያ ወደ እኔ የሚወርደው አምላካችሁ አንድ አምላክ ብቻ ነው ማለት ነው። فهل أنتم مسلمون፣ ታዲያ እናንተ ፍጹም ታዛዦች ናችሁ ነው ይላል። አሁንም እንጨምር ሌላ ማስረጃ ስለ ተውሂድ ማለት ነው። እሺ፣ ሌላም ኢንሻአላህ ሱረቱል በቀራ ምዕራፍ 2 ቁጥር 133፣ ሱረቱል በቀራ ምዕራፍ 2 163፣ እንዲሁም ሱረቱ ኒሳ ቁጥር 4 100፣ ምዕራፍ 4 ቁጥር 171፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 73። በጣም ብዙ መጥቀስ ይቻላል በነገራችን ላይ ማለት ነው። እሺ፣ እንዲሁም ደግሞ ከሐዲስ አለ ወይ፣ ተውሂድ ከሀዲስ አለ ወይ፣ ማስረጃ አለ ወይ ካልን ሰሒህ አልቡኻሪ ቡካሪ 4 ሐዲስ 1 ላይ ምን አለ? عن ابن عباس رضي الله عنهما أن النبي صلى الله عليه وسلم بعث معاذ رضي الله عنه إلى اليمن። ሙዓዝን ረዲየላሁ ዐንሁ ወደ የመን ረሱል ሰለላሁ ዐለይሂ ወሰለም ሲልኩት ምንድን ነው ያሉት? ادعهم إلى شهادة أن لا إله إلا الله وأني رسول الله። ወደ ምን ጥራቸው ነው ያለው? ከአላህ በስተቀር በሀቅ የሚመለክ አምላክ የለም ወደሚለው፣ እንዲሁም ደግሞ وأني رسول الله፣ እኔም ደግሞ የአላህ ሱብሓነሁ ወተዓላ መልእክተኛ መሆኔን ወደዚህ ጥራቸው ነው ያሉት። ምንድን ያለ የቅድሚያ ጥሪ ምንድን ነው? أن لا إله إلا الله፣ ከአላህ በስተቀር በሀቅ የሚመለክ አምላክ የለም የሚለው ነው። ስለዚህ ተውሂድ የሚለው ሀቂቃ በጣም ብዙ መጥቀስ ይቻላል። ሱረቱ ነሕል አለ ምዕራፍ 16 ቁጥር 22 ላይ፣ እንዲሁም ደግሞ ሱረቱል ካህፍ ምዕራፍ 18 ቁጥር 110 ላይ በጣም ብዙ መጥቀስ ይቻላል። ተውሂድ የሚለው ቃል ቅድም እንደነገርኳችሁ ዋሂድ ከሚለው ነው የመጣው። ስለዚህ ዋሂድ ደግሞ በጣም በጣም ብዙ ቦታ ሞልቷል ማለት ነው። ተውሂድ